ኢየሱስ ክርስቶስን ስለማወቅ የሚረዳን ከታወቁ ዩኒቨርሲቲዎች መማር፣ በትልልቅ company ዎች መስራት፣ ይሄ ሁሉ የዓለምን ጥበብ የሚሰጥ ነው። በመንፈሳዊ ጥበብ ግን ኢየሱስ ክርስቶስን ለማወቅ ከትውልዱ ማን አስተዋለ ስለሚል ያስተዋሉት ስለሚድኑ ማን ነው ኢየሱስ ክርስቶስ? መርማሪስ የታል? ጸሐፊስ የታል? የዚች ዓለም ጥበብ የታል? እግዚአብሔር የዚችን ዓለም ጥበብ ከንቱ አላደረገውምን? እግዚአብሔር እርሱ በስብከት የሚያምኑትን ሊያድን መረጠ። እኛስ ሁልጊዜ የተሰቀለውን ኢየሱስ ክርስቶስን እንሰብካለን ይላል ቅዱስ ጳውሎስ። ስለዚህ ስብከት አይደለም፣ ትምህርት ነው የምንሰማው። ኢየሱስ ክርስቶስ ማን ነው የሚነግሩን የእግዚአብሔር መልእክተኞች መጽሐፍ ቅዱስን የጻፉት ቅዱሳን ናቸው። መጀመሪያ ገና ኢየሱስ ክርስቶስን ለማወቅ ስንፈልግ ዮሐንስ ወንጌል ምዕራፍ 1 ቁጥር 1ን እናያለን። እግዚአብሔር ማስተዋሉን ይስጠን። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ስሙት፣ እንዲህ ይላል። እግዚአብሔር የምንሰማበትን ልብ ይስጠን። አሁንም ክፈቱት በሩን፣ አሜን በሉ። አሜን እኮ መክፈቻ ነው። ካልተከፈተ እንዴት ሊገባልን ነው? በር ቆልፈህ ትታገላለህ እንዴ? አይሆንም። የተከረቸመ በር እንዴት አድርጌ ነው የምገባው? ስለዚህ ይከፈታል። አሜን የሚለው ቃል ይከፍታል። እግዚአብሔር ልቡናችንን ብሩህ ያድርግልን። ስሙት፣ እንዲህ ይላል። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። እንደገና ስሙት። በመጀመሪያ ቃል ነበረ። በመጀመሪያ ማን ነበረ? ቃል። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ቃል ማን ነው አለ? ተመልከቱ። በመጀመሪያ ማን ነበረ ተባለ? ቃል። ቃል መቼ ነበረ? በመጀመሪያ። ያ ቃል ማን ነው ስንል ቃል እግዚአብሔር ነው አለ። ተመልከቱ። አሁን ቃል መቼ ነበረ? መቼ ነበረ ቃል? በመጀመሪያ። ጥቅሱም አይጠፋችሁም። ዮሐንስ ወንጌል ምዕራፍ 1 ነው። በመጀመሪያ ቃል ነበረ። ቃል ደግሞ ማን ነው ነው ያለ? እግዚአብሔር። ቃል ማን ነው? እግዚአብሔር። አሁን ቁጥር 14 ላይ ስሙ። ቃል ስጋ ሆነ። ተናገሩ። ቃል ስጋ ሆነ። ማ ስጋ ሆነ? ቃል ማን ነው? ተመልከቱ እንግዲህ ይሄ የተዋህዶ ምስጢር ነው። በመጀመሪያ ቃል ነበረ አለ። ቃል ማን ነው ብሎ ዮሐንስ የነገረ? ቃል ማን ነው አለ? እግዚአብሔር። ዝቅ አለና እሱ ሕይወት ነው ብርሃን ነው ካለ በኋላ ቃል ስጋ ሆነ አለ። ያ ቃል ስጋ ሆነ አለ። ተመልከቱ። አሁን ማን ነው ስጋ የሆነው? ቃል። ቃል ማን ነው? እግዚአብሔር። እግዚአብሔር ምን ሆነ? ምን ሆነ እግዚአብሔር? እግዚአብሔር ሰው ሆነ። ተመልከቱ። ማ ሰው ሆነ? እግዚአብሔር ሰው ሆነ። አሁን ቃል እግዚአብሔር ነው። እግዚአብሔር ምን ሆነ ነው የምንለው? ሰው ሆነ። ማን ነው ሰው የሆነው? ከማ ሰው ሆነ? ከማ ሰው ሆነ? አልተግባባንም። ከማን ነው ሰው የሆነው? ከማን ነው? ቃል ማን ነው? እግዚአብሔር ምን ሆነ? ስጋ ሆነ አይደለም እንዴ? ከማ ስጋ ሆነ? ክብር ምስጋና ይግባት። ከመሬታችን ከድንግል ማርያም ስጋ ሆነ አይደለም እንዴ? ግድ የለም ቆይ በደንብ መጨረሻ እናጨብጭብ። ይሄ የሂሳብ ስሌት ነው። x plus 2 is equal to 4 ነው። የ x value ን ለማግኘት 4 minus x is equal to 2 ነው። x is equal to 2 ነው። የሂሳብ ተማሪዎች በመጀመሪያ ማን ነበረ ነው ያልኩት? ንገሩኛ። ስቴዲየም ቢሆን ይሄን ዋ ብለህ ትጮኻለህ። ተናገር። ማ ስጋ ሆነ? ቃል ማን ነው? እግዚአብሔር። እግዚአብሔር ከማ ሰው ሆነ? ከድንግል ማርያም።
እንዲህ ይላል ትንቢት፣ ስሙ። ኢሳይያስ 7:14፣ ኢሳይያስ 7:14 ብዙ ጊዜ ታውቁታላችሁ፣ አዋህዱት። ድንግል ትጸንሳለች፣ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን ማን ብላ ትጠራዋለች? አማኑኤል። ማ ትጸንሳለች? ድንግል ማን ናት? ክብር ምስጋና ይግባት። ምን ታደርጋለች? ጸንሳ ምን ታደርጋለች? ትወልዳለች። ምን ትወልዳለች? ወንድ ልጅ ትወልዳለች። ስሙን ማን ብላ ትጠራዋለች? ስሙን ማን ብላ ትጠራዋለች? አማኑኤል አይደለም? ይሄ የት ነው የተጻፈው? ትንቢተ ኢሳይያስ 7:13። ትንቢተ ኢሳይያስ 7:13 ላይ የተጻፈውን ማቴዎስ በወንጌሉ እንዲህ ይጽፈዋል። ማቴዎስ በወንጌሉ 1:21፣ ማቴዎስ 1:21። እየሰማችሁ ነው ሁላችሁ ማለት ነው። ማቴዎስ 1:21 ላይ ማቴዎስ እንዲህ ብሎ ይጽፋል። ከነቢይ ዘንድ፣ ከነቢይ ዘንድ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች የሚለው እነሆ ተፈጸመ። ድንግል ጸነሰች፣ ድንግል ወለደች። ኢሳይያስ ምን ነበር ያለው? ትጸንሳለች፣ ትወልዳለች፣ እንደገና ስሙን ማን ትለዋለች ነው ያለው? አማኑኤል። ሲወለድ ጌታ ከድንግል ማርያም በቤተልሔም ምድረ ኤፍራታ፣ ማቴዎስ ወንጌላዊው ደግሞ ድንግል ጸነሰች፣ ወንድ ልጅ ወለደች፣ ስሙንም አማኑኤል ብላ ጠራችው አለ። ክብር ምስጋና ለእግዚአብሔር ይሁን። አማኑኤል ብላ ጠራችው። ከዛ ማቴዎስ ይቀጥላል። ምን አለ? አማኑኤል ማለት አለ፣ አማኑኤል ማለት አለ። እስከ ዛሬ ይችን አታውቁም። ምን ማለት ነው አማኑኤል ማለት? እግዚአብሔር ምንት ትርጓሜሁ ለአማኑኤል? አማኑኤል ማለት ምን ማለት ነው? እግዚአብሔር ምስሌነ፣ እግዚአብሔር ምስሌነ፣ እግዚአብሔር ከኛ ጋር ነው ማለት ነው። ምን ማለት ነው አማኑኤል ማለት? ምን ማለት ነው? እግዚአብሔር ለዘላለም ከኛ ጋር ይሁን። ማ ከኛ ጋር ነው? ምን ማለት ነው? እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ነው። ቃል ማን ነው? ቃል ምን ሆነ? ከማ ስጋ የሆነው ማን ነው? ቃል አይደለም? እሱ ማን ነው? እኮ ከሰማይ መጥቶ ሰው የሆነው ማን ነው? እግዚአብሔር። ከማ ተወለደ እግዚአብሔር? ከድንግል ማርያም። ስለዚህ ድንግል ማርያም ስትወልደው ምን አለችው? እግዚአብሔር ከኛ ጋር ነው። መጣ እግዚአብሔር፣ ሰው ሆነ እግዚአብሔር፣ ወንድ ልጅ ተሰጠን። ሕፃኑ እሱ እግዚአብሔር ነው። በቤተልሔም በጨርቅ የተጠቀለለው እግዚአብሔር ነው። መላእክት ያመሰገኑት እግዚአብሔር ነው። እረኞች የሰገዱለት እግዚአብሔር ነው። እነዛ ጠቢባን መጥተው መባ ያገቡለት፣ እጅ መንሻ የሰጡት፣ ከድንግል የተወለደው ያ ወንድ ልጅ እሱ እግዚአብሔር ነው። ከትውልዱ ይሄን ማን አስተዋለ? አያችሁ፣ እግዚአብሔር መሆኑን ማን አስተዋለ?